በጌታ ደስ ይበላችሁ። መቼ?
ሁል ጊዜ።
አሁን ስለ ኮሮናም ሰምተህ በጣም ደስ ይበል። ከፍታ ቢሆን ዝቅታ፣ ሞት ቢሆን ሕይወት ቢሆን፣ ማግኘት ማጣት ቢሆን፣ ደስታ ከተለያችሁ ከጌታ ሀሳብ እየወጣችሁ እንደሆነ ማወቅ አለባችሁ። ግን ደስታችንን የሚወስድ ከሆነ ይሄ ከአጋንንት ነው። አጠገቤ ያለውን ሰው ሁሉ ደህና ነው ወይ በሉታ። እንዴት ነህ በሉታ። ሰላም ነህ? ጌታ ይባረክ። እኔ ደስ ብሎኛል። ጥንቃቄ አይጠብቅም አላለም። ጥንቃቄ ይጠብቅሃል። ግን ምድሪቷ ላይ በእርግጠኝነት ልንገራችሁ፣ እውነት ነው። ብዙ ከሰማችሁት ሚዲያ የበለጠ ግን እግዚአብሔር እንዲህ ብሎኛል፣ ሰላም ሆኗል። ምድር ጌታ ፊት፣ ጌታ ፊት እግዚአብሔር መንፈስ ብሎኛል። ስለዚህ በሩቅም በቅርብ የሚወራው አይደለም፣ ኢየሱስ ያለው በምድሪቷ ላይ ይሆናል። ሰላም፣ እስቲ ሰላም በሏ። ትላንትና እንዲህ ያልኩ ነበረ። የሆነ እንደ ያረጀ ትሪ አይነትና የድሮ አይነት ትሪ ሳይሆን የአልሙኒየም ትሪው አይነት አይ ነበረ እና በዛ አይነት ኦሊዮ አይነት የሆነ የጠለሸ አይነት ነገር እንዲህ ያሉ ስገፋው እየተንሸራተተ ያልፋል ከምድሪቷ ላይ። እንዲህ ስለው ስገፋው እየተንሸራተተ ያልፋል እና ሌሊቱ ሙሉ እየገፋሁት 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 አለፈ። ሌሊት ተነሳሁና ከዛም በኋላ እነ ሄኖክን ተነሱ ጸልዩ አልኳቸውና ተመልሼ ገባሁ። አሁንም መግፋት ጀመርኩኝ። ከምድሪቷ እያለፈ አይ ነበር። ክብር ለእግዚአብሔር ይሁን። እስኪ ጩኹና አልፏል በሏ። አልሰማችሁም? እንደገና ደግማችሁ በሏ። አልፏል። እስኪ አሜን። ስለፈራ ሰው አይድንም፣ ስላመነ ግን ይድናል። ኢየሱስ ያድናል። ለእግዚአብሔር ያለ ማንም በጣም ደስ የሚል ነገር ነው። ጌታ ምን ላገልግል ስል እንደዚህ ያለኝ ጌታ በእኔ ደስ ይበላችሁ። በእኔ ምን ይበላችሁ? በጣም የምታውቁት ቃል ግን በጣም ዛሬ በልዩ ሀሳብ ይመጣል። ፊልጵስዩስ ምዕራፍ 4 ቁጥር 4 ላይ ያለውን ሀሳብ ነው የምናገረው። ኢየሱስ ያድናል። ዤላቫዶና ጩና አሜን በሉኛ። ፊልጵስዩስ 4:4 ላይ ያለውን የእግዚአብሔርን ቃል እናያለን አብረን። እንዲህ ይላል በጌታ ስም፣ ሁል ጊዜ በጌታ ደስ ይበላችሁ። መቼ?
ሁል ጊዜ።
መቼ? መቼ?
ሁል ጊዜ።
አሁን ስለ ኮሮናም ሰምተህ በጣም ደስ ይበል። ለምን? ያንተ ደስታ የሚለዋወጥ ስላልሆነ። አየህ፣ በሰማ ቁጥር ከሆነ እሱ የዓለም system ነው። ይሄንን ስል አትጠንቀቅ እያልኩ አይደለም። መጠንቀቅ አለብህ። የሚሰጠን መመሪያ መጠበቅ አለብህ። ግን ደስታችንን የሚወስድ ከሆነ ይሄ ከአጋንንት ነው። የምንሸበር ከሆነ፣ ግራ የምንጋባ ከሆነ ከአጋንንት ነው። ስለዚህ ፈጽሞ ሊገባና ልንረዳ ይገባል። ሁል ጊዜ በጌታ ምን ይበላችሁ? ደግሜ ላለው ምን ይበላችሁ? በጌታ ምን ይበላችሁ? ይሄንን ያለው ሰው በጣም በጭንቅ ቦታ ላይ ተቀምጦ ነው ይሄን ያወራው። ሰው እስር ቤት ተቀምጦ እየተጨነቀ በጌታ ምን ይበላችሁ? እውነት ነው። ከኛ መውጣትና መሰማት ያለበት ለተጨነቀው ሕዝብ አይዞኝ ነው እንጂ እኛም አብረን የምንጨነቅ የምንሸበር ከሆነ አብረን ተያይዘን የለም ማለት ነው። ግን እነግራቸው ሁል ጊዜ ቤተክርስቲያን ምታጸና ነች። ቤተክርስቲያን መፍትሄ የምታመጣ ነች። ቤተክርስቲያን የተፍገመገመውን ታጸናዋለች። ስለዚህ ቤተክርስቲያን ልዩነት ታመጣለች። እስኪ የኔ ደስታ በሏ፣ በምንም አይወሰድም በሉ። ይሄን ደስታ የሰጠኝ ኢየሱስ ነው በሏ። ቀጥሎ እንደዚህ ይላል 5 ላይ፣ ገርነታችሁ ለሰው ሁሉ ይታወቅ፣ ጌታ ቅርብ ነው። በነገር ሁሉ በጸሎትና በምልጃ ከምስጋና ጋር በእግዚአብሔር ፊት ልመናችሁን አስታውቁ እንጂ በአንዳች አትጨነቁ። አጠገብ ያለውን ሰው አትጨነቅ። እስኪ እጆቻችንን ከፍ አድርገን እስኪ እንጸልያለን። አንዴ ከፍ አድርገን እስኪ፣ ከፍ አድርገን ኦራላቢያ ከፍ አድርገን እስኪ እጆቻችንን ከፍ አድርገን አልጨነቅም እያላችሁ ሪላ
አልናገርም።
አልናገርም።
እንዲህ ነው ብዬ
እንዲህ ነው ብዬ
ፍቅር ያደረገኝን በምን አንደበቴ ማውራት አቅቶ
ማውራት አቅቶ
ጨርሼ
ጨርሼ
መግለጽ አልቻልኩም በምን ምላሴ አሄ አንተን በመውደድ ሸፍታ ነፍሴ።
በጌታ ምን ይበላችሁ? በማን ያልኳችሁ? አይ በቃ ኮሮና የሚባለው ጠፍቷል ሲባል ነው። በማን? በጌታ ምን ይበላችሁ? ይኸውልህ በጌታ ደስታ፣ በጌታ ያለህ ደስታ የሚሸረሸር ከሆነ እመኑኝ፣ የሆነ ነገር እንትን ያለ ቀን ደስታ ይጠፋል። የሆነ ነገር ሲሆን ደግሞ ደስታ ይመጣል። ስለዚህ በጌታ ደስ የምትሰኝ ከሆነ ደስታ የሚነቀነቅ አይደለም፣ በሆነ ነገር የሚወሰድ አይደለም። ይኸውልህ አንዳንዱ በር ሲያገኝ ደስታው ይጨምራል፣ ሳቁ ይጨምራል፣ ፊቱ bright ይሆናል። ከዛ በኋላ እንትን ያለ ቀን ደግሞ ከስራ ደግሞ ተቀንሳል የተባለ ቀን ደግሞ አኩርፎ ይመጣል። ስለዚህ ይሄ አይደለም፣ ይሄ ደስታ ማለት አይደለም። በጌታ ደስታ ማለት እነ ጴጥሮስ እኮ እየሰቀሏቸው እንዲህ ይሉ ነበረ፣ እንደ ጌታ አይደለም መስቀል ያለባችሁ ዘቅዝቃችሁ ብሎ ጭንቅላቱ ወደ ታች እግሩ ወደ ላይ ተደርጎ እየተሰቀለ ጳውሎስ ጴጥሮስ ደስ ይሰኝ ነበር። ስለዚህ ደስታቸው በምንም፣ ለዚህ ነው ሲናገር ከፍታ ቢሆን ዝቅታ፣ ሞት ቢሆን ሕይወት ቢሆን፣ ማግኘት ማጣት ቢሆን፣ ስለዚህ ደስታዬ ከጌታ የሚለየኝ ነገር ምንም የለም ማለት አይታችሁ። ደስታ ከተለያችሁ ከጌታ ሀሳብ እየወጣችሁ እንደሆነ ማወቅ አለባችሁ። የትኛውም ነገር ቢመጣ ሊያልፍ ይችላል። የጌታ ደስታ ግን የጸና ነው። አይለወጥም፣ አይለወጥም። እውነት ነው። ራስን ትጠብቃለህ፣ ትጠነቀቃለህ፣ ጥንቃቄ ይጠብቃል ተብሎ ተጽፏል። ግን እነግርሃለሁ፣ ደስታ ግን ተረብሸ፣ ደስታ ታውኮ፣ ደስታ ተበትኖ፣ ግራ ተጋብተ መነጫነጭ ከጀመርክ ደስታ ከተወሰደ ይህ ጥያቄ ላይ ነው ያለው። ሁለትም ሶስት በስሜ ብትሰበሰቡ ሲል ጌታ እየዋሸን አይደለም፣ እኔ እገኛለሁ እያለ ነው። እግዚአብሔር ሲገኝ ለእኛ protect ጥበቃው የሚያደርግልን ራሱ እግዚአብሔር ነው። ለዚህ ነው መጽሐፍ ቅዱስ ሲናገር አንተ ማታውቀው ብዙ አይነት ፍላጻ አለ፣ በአይን ታያለህ፣ ወደ አንተ ግን ምን አይልም። ብዙ የሚወረወር ፍላጻ አለ። ይሄ ብቻ አሁን ስለተወራ አይደለም፣ ብዙ አለ፣ በጣም ብዙ፣ በጣም ብዙ። ግን እነግራችኋለሁ ከዛ ሁሉ እየታደገ አንዳንዱ ሲመጣ እያየ ነው፣ ግን እየወደቀ፣ አንዳንዱ እየመጣ እኛ ጋር መድረስ ሳይችል አየሽ። ለዚህ ነው እኮ አታይም አይልም፣ ወደ አንተ አይመጣም አይልም፣ ወደ አንተ አይቀርብም ነው የተባለው።
አሜን። እውነት ነው።
አልሰማሁሽም። እኔ ማምነው ቃሉ ነው። እንግዲህ ኢየሱስ ያድናል። አይዋጋህም አልተባለም። ይዋጓል፣ ግን ምን አይሉ አንዱ ይሄ ነው።
አያሸንፉ።
ጮና አሜን በለኛ። ስለዚህ ደስታዬን በምንም አይወስድብኝም። እስቲ ደስታዬን አይወስድብኝም በኛ።
ደስታዬን ፈጽሞ አይወስድብኝም።
ደግማችሁ በለዋ።
ደስታዬን ፈጽሞ አይወስድብኝም።
ስለዚህ ነው ደስታ የማይወሰደው እንዴት ሲሆን ነው? ይሄ ደስታ በተለያየ ነገር። ስለዚህ እውነተኛ ደስታ የሚገኘው ከጌታ ነው። ገንዘብ ስላለ፣ ሰው ስለተማረ፣ ሰው ስለተጠነቀቀ ደስታ አያገኝም። ስለ ቤትም ቁጭ ብሎ የሚጨነቅ ሰው አለ። ደውሎልኝ እንዴት ነው፣ ምን እያለ ነው፣ እንደው እግዚአብሔር ምን እያለ ነው አለኝ። ቤት ቁጭ ብሎ ከቤት ወጣ አልወጣሁም 15 ቀኔ ነው አለኝ። ካልወጣ ለምን አስጨነቀ? ምን አስደወለ? አርፈህ ቁጭ ማለት ነው እንጂ በር ዘግተህ። ስለ የሚወጣ ሰው ይጨነቅ እንጂ እውነት ነው የምነግርህ። ስለዚህ በጣም አንዳንዱ ግራ ገብቷል፣ stress ውስጥ። እኔ የታመመች ሴት እየነገረኝ ነበር ደውሎ፣ ታመመች። በቲቪ ደጋግማ ስትሰማ ታመመች፣ stress ያዛት። እውነት ነው የምነግራችሁ። ደጋግሞ ሲሰማ ሲሰማ ህመም አለው። ታመመች ሴትዮዋ። አንዱ ሲነግረኝ ባለፈው ራይድ እየወሰድን ነበረ። እንደዚህ አለ፣ በቃችን ራይድ ልሽጥና ያለኝን ልብላና በቃ መሞቴ ካልቀረ ልብላ። ራይድ ቆርጥሞ ቤት መኪና ሊሸጥ። አትሳቀቅ፣ እውነት ነው የምነግርህ። አትጠንቀቅ፣ አልወጣኝም፣ አትሳቀቅ ነው ያልኩት። ለዚህ ነው ምሳሌ 1:33 ላይ የሚሰማኝ በእርጋታ ይቀመጣል፣ ከመከራ ስጋት ያርፋል። ጩኹና አሜን በለኝ። አሁን ሰውን እየገደለ ያለው በሽታ ኮሮና የሚባለው አይደለም፣ ስጋቱ ነው። አየህ፣ በሽታን ኢየሱስ መስቀል ላይ ጨርሶታል። ግን ስጋቱ ሰውን እየጨረሰው ነው። ትጠነቀቃለህ፣ እውነት ነው። ግን እነግርሃለሁ ደስታን ግን መጥቶ ብትንትን አድርጎ እንደው ሙት ሙት በቃ የመጨረሻ የዓለም ፍጻሜ ደርሷል ኳሲልም እንትን የሚል ከሆነ፣ የሚረብሽ ከሆነ ይሄ ጤናማነት አይደለም። ስለዚህ ይሄን ደስታ እንዳታስወስድ ጌታ ብሎኛል። በእኔ ደስ፣ በእኔ ደስ። እውነት ነው የምነግራችሁ፣ በጌታ ደስታ በእውነት ማይነካ ደስታ ነው። ቃሉ ነው የሚናገር።
አሜን።
ይሄ ደስታ ግን እንዴት ነው የሚጠፋው? ይሄ ደስታ እንዴት ይቀጥላል? ሁለት ሶስት ነገር ተናግሬ እጨርሳለሁ። ደስታው እንዴት ነው? የመጀመሪያ ሰዎች ደስታ የሚያጡት ቅን መሆን ሲያጡ ደስታ ያጣሉ። ሰው ደስታ የሚያጣው በነገራችን ላይ ቅን መሆን፣ ቅንነት ሲጠፋበት ሰው ደስታ ይጠፋበታል። ቅን ሁኑ እንጂ ደስታችሁ የሚወሰድ አይደለም።
አሜን።
ቅንነታችሁን ቀጥሉ።
አሜን።
ቅኖች አጠገብ እግዚአብሔር አለ ይላል። ቅኖችን እግዚአብሔር ይጠብቃቸዋል። ለቅኖች መንገዳቸው ክፍት ነው ይላል። ቅኖች እግዚአብሔርን ያዩታል ይላል። አንቺ ማታዩም ብዙ ያይልሻል። ቅኖች አጠገብ እግዚአብሔር አብሯቸዋል። እዚህ ጋር ሲናገር ቁጥር 5 ላይ ያለው ሀሳብ ሲናገር እንዲህ ይላል እዛው ጋር፣ ፊልጵስዩስ 4 ቁጥር 5 ላይ እንዲህ ይላል፣ ገርነታችሁ ለሰው ሁሉ ይታወቅ፣ ቅንነት አትጣሉ። ቅንነታችሁን አትጣሉ። አንዳንዱ ሰው ቅንነቱን ይጥላል በአንድም በሌላ መንገድ። ቅንነታችሁን ከጣላችሁ ከእግዚአብሔር ሀሳብ ጋር መቀጠል አትችሉ። ቅንነታችሁን ከጣላችሁ የእናንተ ጥንቃቄ የትም አያደርሳችሁ። ቅንነታችሁን አትጣሉ። ለምን? ጌታ ከቅኖች ጋር ነው ይላል።
አሜን።
እሺ፣ አብሮሽ የሚቆመው ጌታ ምን ስትሆኝ ነው? ቅን። በዚህ ምክንያት ሰዎች ቅንነት የጣሉ ሰዎች አሉ። ከቤት ያባርሩ አሉ። አባረው ከዛ በኋላ ከገጠር የመጣቻቸው ልጅ እነሱን ያመጧት ከገጠር ራሱ ሂጂ አሏት። ወደ ሊድ እኔ ሀገሩን አላውቅም አዲስ አበባ በቃ ሂጂ ወደምትሄጂበት። ሰው ቅንነቱን ሲያጣ ምን ያደርጋል መሰላችሁ? ልጆቹን ሁሉ ሊያባርር ይችላል። የመጨረሻው ደረጃ። ስለዚህ የምነግራችሁ ነገር ቅንነታችሁን ጠብቁ። ቅንነትን ለማስጣል ነው ጠላት የሚመጣው። ስለዚህ ደስታችሁ ካልተነካ ደስታችሁ የሚቀጥለው ቅንነታችሁ ሲቀጥል ነው። ቅንነታችሁ እንዳትጥሉ። ሰው እንድትረጂ ሰው ሊመጣ ይችላል። ግን ሲመጣ ቅንነት ከጣልሽ ሰውየው መሸሽ ትጀምሪያለሽ። እንዴት ትረጂዋለሽ እየሸሸሽ? አየሽ፣ ቅንነትን ጣልን ማለት ነው። ቅንነት ከጣላችሁ እመኑ ደስታችሁ አብሮ ይጠፋል። ምንም ቢኖራችሁ ደስታችሁን ማግኘት ከባድ ነው። ስለዚህ ነው ጌታ የሰጠንን ደስታ ልንጠብቅ ይገባል፣ ልንንከባከብ ይገባል። ስለዚህ ይሄ ቅንነት የሚለው ሀሳብ ዳዊት ሲናገር ምን ይላል? መዝሙር 19 ቁጥር 8 ላይ የእግዚአብሔር ስርዓት ቅን ነው ይላል። መዝሙር 19 ቁጥር 8 ላይ የእግዚአብሔር ስርዓት ቅን ነው። ታይታችኋል። የእግዚአብሔር ስርዓት ቅን ነው። ቅንነት አንዱ የእግዚአብሔር ስርዓት ነው። የእግዚአብሔርን ቃል ደግሞ ስትጠብቂ ነው፣ ስርዓቱን ስትጠብቂ ነው ደስታሽ ሊቀጥል። ስርዓቱን የእግዚአብሔርን ስርዓት ካልጠበቅን ደስታ የሚባል አይኖርም። ሰዎችን መርዳት የእግዚአብሔር ስርዓት። የእግዚአብሔር ስርዓት ምንድን ነው? ቅንነት ማሰብ ነው። የእግዚአብሔር ስርዓት ምንድን ነው? ሰው ጻድቅ እንዳየና እንደሰማ መፍረድ አይደለም። ማመዛዘን አለበት። ነገሮችን ማገናዘብ አለበት። ቅን ሰው ነው ደስታ የሚኖረው። መልካምነት ነው ደስታ የሚያመጣው። እውነት ነው የምነግራችሁ፣ እናንተን የሚጠብቅ ምን አይልም።
አይተኛም አያንቀላፋም።
እውነት ነው የምነግራችሁ፣ ይጠብቃችኋል። እናንተ ከምታውቁት እናንተ ራሳችሁ ጠብቁ፣ ከማታውቁት ግን እግዚአብሔር ይጠብቃችኋል። ያን ጊዜ ደስታችሁ ይቀጥላል። ያን ጊዜ ሰላማችሁ ይቀጥላል። ለምን? የእግዚአብሔርን ስርዓት እየጠበቅ ስለሆነ።
አሜን።
መዝሙር 18:25 በጌታ ስም ከቸር ሰው ጋር ቸር ሆነህ ትገኛለህ፣ ከቅን ሰው ጋር ቅን ሆነህ ትገኛለህ። ከንጹህ ጋር ንጹህ ሆነህ ትገኛለህ። ከጠማማ ጋር ጠማማ ሆነህ ትገኛለህ። ጠማምነት የምታስቡ ከሆነ ደስታ የሚባል አይኖራችሁ። ቅንነት ስታስቡ ደስታችሁ full ይሆናል፣ ለሌላ የሚተርፍ። ለዚህ ነው የፊልጵስዩስ 4:4 እኮ እስር ቤት ሆኖ እኮ ነው ለውጭ የሚተርፍ ደስታ። ሲመጡ በጌታ ምን ይበላችሁ? ውስጥ ሆኖ እስር ቤት ሆኖ አይመችም፣ ብዙ ነገር አይመችም። ግን በማይመች ነገር ሆኖ ደስታው አልተወሰደም። ውጭ ያሉትን ሰዎች መምከር ይችላል፣ ማጽናት ይችላል። ደስታችሁ እንዳይነካ ይላል። አየህ፣ ስለዚህ ነው እዚህ ጋር ሲናገር እንደዚህ ያለ፣ ከቸር ጋር ቸር ሆነህ ከቅን ጋር ቅን ሆነህ ትገኛለህ። ከንጹህ ጋር ንጹህ ሆነህ፣ ከጠማማ ጋር ጠማማ፣ ከቅን ጋር ቅን ሆነህ ትገኛለህ። ስለዚህ አይታችኋል፣ ቅንነታችሁ ከተነካ ደስታችሁ ይወሰዳል። ስለዚህ ማቅናት አትችሉ፣ ነገር ማቅናት አትችሉ። ደስታችሁ ከተወሰደ ደግሞ እመኑኝ፣ ደስታ ማጣት ራሱ ከኮሮና የበለጠ በሽታ ነው። ያ ደስታቸው የጠፋ ሰዎች፣ የታነቁ ሰዎች እኔ አውቃለሁ። ደስታቸውን አጥተው የታነቁ ሰዎች እኔ አውቃለሁ። ብር አጥተው አይደለም፣ ንብረት አጥተው አይደለም፣ በሽታ ይዟቸው አይደለም። ግን ደስታ የሚባል የለም። ይጨንቀኛል ይላሉ። እንዲህ ምን ሆነሽ? ይጨበቀኝ እንዲሁ ዝም ብሎ ይጨንቀኛል። አይታችኋል። ደስታ የሚባል ጠፍቷል ማለት ነው። ደስታ ከጠፋ ደስታን በምንም አታመጡትም። አይቀየርም፣ አይለወጥም። አየህ፣ ይሄንን ጌታ ከያዝከው ነገር ከተማ እየተበጠበጠ አንቺ መንደር ሰላም ይሆናል። እዛ እየታወከ እዚህ ሰላም ይሆናል።